السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሸቃላ ሚዲያ ቤተሰቦች እንደምንሰነበታችሁ፣ ከኔ ጋር ሁሉ አማን ሁሉ ሰላም ነው። بسم الله صلوا على النبي። ረመዳን ሶስተኛ ቀን ላይ እንገኛለን። እንዴት ይዟችኋል ረመዳን? ከኔ ጋር በጣም ደስ በሚል ሁኔታ አዎ፣ ረመዳን ከጀመርነው በኋላ ቶቶሎ ነው የሚሄደው። ሱብሃናላህ፣ ኸይር ነገር ለሰዎች እንደማይበረክተው ሁሉ ረመዳንም 27 ቀን እየቀረው ነው። እንግዲህ ጊዜያችንን በስነ ስርዓት ለረመዳን ከሰራንበት ሰዎች አላህ ያድርገን። ጾማችንን ይቀበለን። ሁላችሁም ዱአ አድርጉ። ዛሬ ይዤላችሁ የመጣሁት ወቅታዊ ጉዳይ ነው። መዳም ቤት እቃ በማጠብ ልትቸገራችሁ እህቶቼ እና መፍትሄ ነው ይዤላችሁ የመጣሁት። እቃውን ላስጣጥባችሁ ላይም ላይ ምናምን ስል እንዴት ልታግዥ ነው ምናምን ትላላችሁ። የሆነ ስራ እያንዳንዱ ስራ የሆነ መላ ይፈልጋል። መላ ስላችሁ በገንዘብ አይደለም። ገንዘብ በአሁኑ ሰዓት መላ ስለሚባል በአራዳ ቋንቋ ለማለት ነው። እና ምንድን ነው መሰላችሁ እቃ ስናጥብ መላ የሚያስፈልገው ነገር ቢኖር መዳም ቤት ሁሉም ነገር ነው። ሁሉም የመዳም ስራ መላ ያስፈልጋል። እውቀት ከሌላችሁ እንዴት አድርጋችሁ መስራት እንዳለባችሁ ካላወቃችሁ ትደክማላችሁ። ወይ ስራው ፈቃይ ወይ እናንተ አላረፋችሁ። ብቻ ከመዳም ጋር ጭቅጭቅ አልሰራሽም በመባል ሁሌ በቃ። እና ይህን ነገራችሁን እንዴት መቅረፍ ትችላላችሁ? ወይም ደግሞ እንዴት አቀላጥፋችሁ እቃ ማጠብ ቶሎ ትጨርሳላችሁ? ቤትም ጽዳት ሊሆን ይችላል። እኔ ከሰው ኮርጄ ወይም ደግሞ ከሌላ ሰው ሰምቼ አይደለም ይዤላችሁ የመጣሁት። እኔ ብዙ አመት ከተለያዩ መዳሞች ጋር ስለሰራሁኝ፣ በጣም ብዙ ቤት ስለነበርኩኝ፣ ከመቅሪቢ ጋር፣ ከመስሪ ጋር፣ ከምን ቤት ብላችሁ ጠይቁኝ ብቻ፣ ከቱርክ ቤት፣ ከሳዑዲ ቤት። ሳዑዲ ቤት እንደውም ሰላም አለው አህያንን ማለት ነው። ሳዑዲ ቤት ስላችሁ አስላቸው ያኔ ሳዑዲ ሁነው አሁን ላይ ዜግነት ኖሯቸው ግን አስላቸው ሌላ የሆኑ ብዙ አይነት ቤት ሰርቻለሁ። እና ከራሴ ከህይወት ተሞክሮ ራሴ አሻሽሌ ካመጣሁት ነገር ነው ወደ እናንተ ይዤላችሁ የምመጣውና በጣም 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 ጠቃሚ ነገር ነው። ገባችሁ? የሆነ ለሚዲያው እድገት ወይም ደግሞ ቻናሌ እንደዚህ እንደሆን ዩቱብ ገንዘብ ስለማገኝ ብዬ አይደለም። ያንን ነገር እኔ ስለተጠቀምኩበት እናንተን የሚጠቅማችኋል ብዬ ነው ማምጣላችሁ። እሺ፣ አሁን ከእቃ ማጠብ እንጀምር። እቃ ገና ስናየው ሽንፈት ነው የሚያመጣብን። በተለይ በረመዳን ድክመት፣ ወይኔ ይሄ ነገር የምንለው ነው። እና እንዴት ነው ቶቶሎ በማጠብ አይደለም፣ መላ ያስፈልገዋል። እንዴት አድርጋችሁ ስትር አድርጋችሁ በቃ በትንሽ ጊዜ ቶሎ ለመጨረስ ታየ። ለምሳሌ ድሁን ወዛማ ነገር ካለ ሙቅ ውሃ ታዘጋጃላችሁ፣ ሙቅ ውሃ ታፈሱበታላችሁ። እሱ እስከሚርስላችሁ መጀመሪያ የደረቀ እቃ ሳታነሱ እቃ ማጠብ እንዳትጀምሩ። መጀመሪያ የደረቀ እቃ ታነሳላችሁ። ከዛ በማንካ ስኒዎች፣ ትናንሽ ነገሮች አትጀርቡት። እንደዚህ እቃው አያልቅም፣ ሳብ ነው የሚለው። ከዛ ምን ታደርጋላችሁ? ትላልቅ በተለይ በረመዳን ሲኒያ የፍሩን እቃ ምናምን እንደዛ ነገር ይኖራል። أول شي ከሱፍራ ካነሳችሁ በኋላ እንዳለ ታጸዱታላችሁ። ምንም ታጸዱት ቦታውን ማለት ነው። ትረትቡታላችሁ። በቃ ማላጋውን በአንድ ቦታ፣ ዙብድያ ሳህኖችን በአንድ ቦታ፣ ቆሻሻ ነገር ካለው መቅሰላው ላይ እዛው ላይ አታጠራቅሙ። ብድግ አድርጋችሁ ጣሉት። በቃ ባዶ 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 እቃ ሆኖ ከእኑ ማሽን ውስጥ እንደምታስገቡት እቃ ቆሻሻ ነገሮችን እያነሳችሁ ከላዩ ላይ አስቀምጡት። ሁሉም ቦታ ቦታው እንደዚህ ክፍት ሳህኖች፣ የምግብ ሳህኖች፣ ማላጋዎች፣ የሾርባ ሳህኖች እየብቻ እየብቻ ታደርጉና ከምን አይነት እቃ ትጀምራላችሁ? በጣም እንደዚህ እይታችሁን ጎላ ካደረገው ከሲኒያ ፍሩን ውስጥ የሚያስገቡ ከብረት ድስት ትጀምራላችሁ። ትላልቁን ነገር ታጥቡና መጀመሪያ የደረቀ እቃ አንስታችኋል አይደል? ከዛ ምን ታደርጋላችሁ? ያንን ያጠባችሁትን ብረት ድስት أكيد መንሸፋ ይኖራል በረመዳን እንዲሁ የላቸውም የሚባሉ መዳሞች ራሱ ይገዛሉ ማለት ነው። ከዛ ያንን መንሸፋ ታደርቁበትና እቃውን ወደዛው ሌላውን እቃ ሳታጥቡ ማለት ነው ብረት ድስት ትላልቅ እቃዎችን ቦታቸው ታስገባላችሁ። ከዛ ምን ትጀምራላችሁ? ሳህኖችን እንደዚህ ገሃ ፍንጃሎች ምናምን ታጥባላችኋል። መጀመሪያ ያጠባችሁበት እቃ ባዶ ስለሆነ እነዛን ስታደርጉት እንደዚህ ስታዩት በጣም ነው የሚያምረው። ምክንያቱም ብረት ድስት የለ፣ ትላልቅ እቃ ምናምን የለ ስታዩት፣ ራሳችሁ ያጠባችሁ ነገር ስታዩት አቀማመጡ አምሮ የሆነ ነሻጥ ያመጣላችኋል ማለት ነው። እንደገና ዙሪያችሁ ስትዞሩ ቆሻሻ ነገር አታዩም። ለምን? መጀመሪያ እናንተ እቃውን ስታነሱ አነሳሳችሁ ባላጥላችሁታል። የተረፉ ምግቦች ካሉ እዛው ላይ በኋላ አስገባዋለሁ ምናምን አይደለ። እቃ ከማጠብሽ በፊት የተረፈ ምግብ ካለ ምናምን ቦታ ታስይዘዋለሽ። በቃ እቃውን አጥቤ ስጨርስ ስትይ እንደገና ያንን ካስገባሽ በኋላ እንደገና እቃ ማጠብ ልትገቢ ነው፣ እንደገና ብረት ድስት ልታይ ነው። እና እንደዛ ይሆን። እንደዛ ከሆነ ስራችሁን በጣም ነው የምታረዝሙት። በጣም በጣም ነው ደግሞ የምትደክሙት። ግን እሳ ትላልቅ ነገሮችን ከፊታችሁ ካስወገዳችሁ፣ ለአይናችሁ የማያምሩ ነገሮችን ካስወገዳችሁ ትናንሽና ቆንጆ ውበት ያላቸውን ነገሮች ይቀሩላችኋል። ማንካ ምናምን ነገሮች ነው። እነዛ ደግሞ ትጥበት አይፈልግም። ፈግፍጉኝ አይሉ ምን አይሉ፣ ጊዜያችሁን አይወስዱ። በቃ ዘውር ስትሉ ቅልል የሚል ነገር። ግን እሳ እንደዚህ መጀመሪያ ስታዩት እቃ በጣም ነው የሚከብደው። መቼ ነው ይህንን አጥቤ የምጨርሰው ነገር ያስብለናል። በጣም ነው የሚያሰላቻችሁ። እንደዛ አድርጋችሁ አጥባችሁ ሞክሩት፣ ታመሰግኑኛላችሁ። ሌላው ደግሞ ቤት ጽዳት፣ ሽንት ቤት የምታጥቡ ስለ ሽንት ቤት እናውራ። አሁን ሽንት ቤት ስታጥቡ ሁሌ ያለውን እቃ በሙሉ አውጥታችሁ አጽድታችሁ እንደገና አታስገቡ። ሽንት ቤት እኮ ቢያንስ ካሜራ ራሱ ሽንት ቤት ውስጥ የለም እኮ። እኔ እንደዛ የሚያደርጉ እህቶች በጣም ነው የሚያሳዝኑ። እኔ ሽንት ቤት ሳጸዳ በሳምንት አንድ ጊዜ ያኔ ሙሉ በቃ ግድግዳ ምንትን ብዬ ምናምን ላጥብ እችላለሁ፣ ወይም ደግሞ በ15 ቀን ሰራሃ። ግን በቀን በቀን እንጂ ምንድን ነው እንደማደርግ ታውቃለች? ውሃ አፍስሼ አላጥብም። ውሃ አፍስሼ ማጠብ ትቻለሁ። የእውነቴን ነው የምላችሁ። ምን ለምን አደክማለሁ? እነሱ እንደሆነ አሚራ አይደለችም የምትገባበት፣ ብዝራ ነው አፈርና ጭቃ ይዞ የሚገባል ከሀዋሽ ኳስ ሲጫወት ቆይቶ። የእውነቴን ነው የምላችሁና ምንድን ነው የሚባለው የሆነ ውሃ ቢወቅጡት እምቦጭ እንደዛ ነገር ነው የሚሆንብኝ አንዳንድ ቀን የአረቦች ሀማ ማለት ነውና ዋናው ኩርሲውን ሳሙና ታይድ ወይም ደግሞ እንትን ክሎሮክስ እየሽ ነገር ፈሰስ አድርግበትና የራሱ ማጠብ ያለው ውሃውን ካላስ ሲፎን ይለቃል። ከላይ እንደዚህ የሚታይ መቅሰላ ምናምን ካለ መንሸፋዎች አሉ ማለት ነው። እንደዚህ መንሸፋዎች በሱ ጥርግርግ አድርጌ ያጸዳሉ። መቅሰላዎችን እንደዛው። ከዛ አርዱ እኔ ከላይ ምናምን ለምጠቀማቸው ነገር ውሃ ከፈሰሰብኝ ክርጋ እናንተን ይዤ ማለት ነው እምወለውለው፣ ሽንት ቤት ራሱ እምወለውለው ሽታ እንዳይመጣ ግን እምወለውልበት መንሸፋ ሁሌ ንጹህ መሆን አለበት። ስራ ስጨርሱ በቀሳላ መታጠብ አለበት። በእጅ መንሸፋ አትጠቡ። ለኑ መግማማት ነው። በእጅ ታጥቦ የአረብ ቤት አይ ሲደርቅ ጊዜ ስለሚወስድ ምናምን መግማማት ነው የሚሆነው እና ስታጥቡ መንሸፋ እየሽ የወለወላችሁበት በቀሳላ ጠቡ። ቀሳላውን ደግሞ በኋላ ብቻውን በባዶ ውሃ እጠቡት እንጂ መንሸፋ በእጅሽ ጠቢ ምናምን ትላለች መዳም። እኔ በእጅ ታጥቦ መግማማት ነው የሚሆንብኝ። በቀሳላ እንደው ላ የምትለኝ መዳም ራሱ ካለች በክሎሮክስ ዘፍዝፌው የእሷን ሰዓት ጠብቄ ነው በቀሳላ ማጥበው። ወይም ግልጽ ልሁንላችሁ እኔ እሺ ላትና እሷ እንደዚህ ብላኛለች ምናምን ያለ የእሷን ሰዓት ጠብቄ የዘፈዘፍኩትን በክሎሮክስ እና በሳሙና ክሮዋና ላይ ከዛ በቀሳላ ነው ማጥበው። በቀሳላ ስታጥቡት የሚነጫጭ ነገር አይኖረውም። መስተዋትም ብትወለውሉበት ምንም ብትወለውሉ ፏ ነው የሚለው እና ጽዳት ከመወልወሊያዎች ይጀምራል። መወልወሊያችሁ ካልጸዳ መቼም መቼም የምታጸዱት ቤት ማዕፈን ነው የሚሆነው፣ ሽታ ያመጣል። አንዳንድ እህቶች ይጽፉልኛል፣ ሸቃሊት ሹፊልና ሀል መላ ፍጠሪልን፣ ሁሌ መዳም እፍ ገማ ምናምን ትላለች፣ እኔስ ለፍቼ ሳጸዳው ትላለች። የኔ ቆንጆ ከአንቺ አይደለም ችግሩ፣ ችግሩ ከምታጸጅበት መወልወሊያ ነው። የምታጸዱበት መወልወሊያ በእጃችሁ አጥባችሁት ነው። አንዳንዶቹ ደግሞ ያጸዱ ያጸዱ ያጸዱና ያንኑ መሸፋ ያስቀምጡታል እስከ ሰዓት ድረስ። የዚህ ሀገር መንሸፋ ቤቱ እንደምታዩት ሲሚንቶ ነው፣ እምክ ነገር ይመጣል። አጽድታችሁ ጨርሳችሁ ቶሎ ቀስ አለ ቶሎ በለኮና ካላችሁ በለኮና በቃ ከመዳም ልብስ ይልቅ ጥንቃቄ የሚያስፈልገው ማን እንደው ታውቃላችሁ? እናንተ ቤቱን የምታጸዱበት መወልወሊያ። መወልወሊያችሁ ከጸዳ የምትሰሩት ነገር በሙሉ ንጹህ ነው። የመጥበህ መንሸፋ ካላችሁ እሱ በቀሳላ መታጠብ አለበት። ቀሳላውን ግን ቀድማችሁ በውሃ መታጠብ አለበት። ውሃ ወይም ሳሙና አድርጋችሁ ባዶውን ክፈቱት፣ ይቀስል፣ ይጠብ። አየህ፣ እንደዛ ከሆነ የእቃ የኩሽና እቃችሁን መወልወሊያ አምጥታችሁ በቀሳላ ስታጥቡት ብርጭቆዎች ልትነሽፉ ትችላላችሁ። የብርጭቆ ወይም የእቃ ኑሯችሁ ሌላ አይነት እቃ የመነጨት ባህሪ አይኖረውም። ምክንያቱም በቀሳላ በደንብ ስለሚታጠብ የሚነጨው ባህሪው ይሄዳል ማለት ነው። እና ብርጭቆዋን እንደዚህ አድርጋ ሀያን መዳም ስታየው፣ እንደዚህ ስታየው የሆነ ብናኝ ነገር ምናምን ሊኖረው ይችላል። ግን ብርጭቆ ባይነሸፍ ባይነኝ። እኔ ራሴ ብርጭቆ አልነሽፍም። እቃዬን ካጠብኩ በኋላ መጨረሻ ላይ ስለማጠብ ብርጭቆ በራሱ ይነሽፋል። በራሱ ከነሸፈ በኋላ ዶላብ አስገባዋለሁ። ግን ሊጠቀሙ ሲሉ አጥባለሁ። እንግዳም ሲመጣ ምንም አጥቤ ነው የማቀርበው እና ያጠብኩበትን ብርጭቆ ውጩን በሶፍት፣ የኩሽና ሶፍት አለ፣ የኩሽና ሶፍት የማይነጨው ማለት ነው። ደዌራው ሆኖ እሱ አስሊና አስሊ ያልሆነ አለው። አስሊው አይነጭም። በአስሊው ውጩን ነው መወለውለው። ፊንጃል ስትወለውሉ እንግዳ መጥቶባችሁም ቢሆን ባይሆንም ውስጡን ገብታችሁ አትወልውሉ፣ ውጩን ብቻ ነው። ውስጡ ውሃ ታጥቧል። የውሃ እንደዚህ ስታዩት ውሃ ሊኖረው ይችላል። معليش በእጅሽ ግን ስትገቢበት የሶፍቱም ይሁን የሌላ መንሸፋም ይሁን ብናኞች ወደ ውስጥ ሲገቡ ለጤና ጥሩ አይደለም። ስለዚህ ከውጭ ብቻ አድርቃችሁ አስቀምጡ ማለት ነው። እየሺ ከውጭ ብቻ አስቀምጣችሁ ደርቆ ከዛ ለእንግዶቹ ሲመጡ መቅዳት ይችላሉ ማለት ነው። ሌላው ቡና ጋህዋ፣ የቡና ፊንጃን ጋህዋ ስታቀርቡ የአረቦች በማንኛውም ሰዓት ተዘቅዝቆ አፉ ነው የሚደፋው። እንደ ሀበሻ አይደለም። ሀበሻ እንደዚህ ቀና ብሎ ነው አይደል? የአረቦች ግን በአፉ ተደፍቶ ከዛም ሁለት ይነባበራል። ገህዋ አረቢ ሁለት ሁለት ሁለት፣ ስድስት ቢኖር ሶስት ሰፍ ታረጉ እና ሁለት ሰፍ ነው፣ ሶስት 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 አፏን ሁለት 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 እያለ ሁለት ሰፍ ስድስት ፊንጃል ይይዛል ማለት ነው። طيب በእንደዛ ነው የአረቦች ፊንጃል። ሻይ ሲሆን ደግሞ እንትን ነው የሚሆነው፣ አፉ ወደ ላይ ነው የሚሆነው፣ አይዘቀዘቅም። طيب እና ወደ ላይ አድርገው አስቀምጠው ካገኛችሁ ቆሻሻ ነው ማለት ነው፣ እየጠጡበት ነው እንደዛ አድርገው የሚያስቀምጡት። እና ቤተሰቦች ቪዲዮን አረዘምኩባችሁ፣ ولكن مفيد ነገር ነው ብዬ አስባለሁ፣ ጠቃሚ ነገር ነው ብዬ አስባለሁ። ለሸቃላ ሚዲያ አዲስ ከሆናችሁ እንደተለመደው like፣ share፣ subscribe አድርጉ። ሁሉም በህይወቱ ላይ የነበረው ተሞክሮ አለ፣ ሁሉም ያሳልፈው ነገር አለ። ያ ነገር ደግሞ ጠቃሚ ነው ብሎ ካሰበ መናገር ይከፋል ብዬ አላስብም እና እንደምትጠቀሙ ተስፋ አደርጋለሁ። ሳሎን ላይ ፈርሻ የሆነ ነገር ካለ እሱን እርግፍ አድርጎ መረተብን የሚያክል ነገር የለም። مكنسة كهرباء ይዞ እር ማድረጉ ፋይዳ የለውም። ምክንያቱም مكنسة كهرباء የተጠረገ ነገር አፈር እንደዛ ነገር እንጂ የሚስበው ترتيب ሊሆን አይችልም። ስለዚህ ترتيب ማድረግ፣ እንደገና ደግሞ የምታራግፉበት ፎጣ ነገር ሊኖራችሁ ይችላል። ያንን እንደዚህ መታችሁ ፏ ማድረግ የምትችሉበት እና ይህንን ያህል ነው ለዛሬ ይዤላችሁ የመጣሁት። እወዳችኋለሁ። በዱዓችሁ አትርሱኝ። መልካም የረመዳን ጾም። ሰላም አለይኩም ወራህመቱላሂ ወበረካቱ።
أتمنى أن تكونوا في تمام الصحة والعافية. لا تنسوا الإعجاب بالفيديو ومشاركته مع الأهل والأصدقاء والاشتراك في القناة تشجيعا لنا لنستمر في نشر المزيد إن شاء الله.